የደሙ ኃይል፣ የስሙ ኃይል፣ የትንሣኤው ኃይል፣ የመስቀሉ ኃይል፣ የሞቱ ኃይል ጨምሩበት። ስብከታችንም አገልግሎታችንም specially በዚህ በአዲስ ኪዳን ዘመን ራሱ ክርስቶስ ነው። ሐዋርያው ጳውሎስ ሲነግረን ስላለፉት ነቢያትም ስለ አባቶቻችንም ይናገራል። አንዳንዴ የሚከፋፈሉ ሰዎች አሉ። ታውቃላችሁ፣ ቸርቹ በቤተ ክርስቲያን ውስጥ የሚከፋፈሉ ሰዎች አሉ። አንደኛው እኔ የጳውሎስ ነኝ፣ አንደኛው እኔ የኬፋ ነኝ፣ አንደኛው እኔ የጳውሎስ ነኝ ብሎ ለሶስት ጎራ የተከፈሉትን ሰዎች ሰበሰባቸውና እንደዚህ አላቸው፣ እናንተ ሰዎች በፊታችሁ እኮ ተሰቅሎ ያየውን በትኩረት ያልተመለከታችሁት ለምንድን ነው? እሱ እኔ ጳውሎስ ብሆን አልሞትኩኝም፣ ኬፋም ቢሆን አልሞተም፣ አጳውሎስም ቢሆን አልሞተም። እኛ ግን አላቸው የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። አንድ ሰው ጮሆ አሜን ይበል። አሁን ዘመኑ የሽሮና የበርበሬ ስብከት ዘመን እያቆመ ነው። እየሰበክን ያለው ሊመጣ ያለው ልንቀበለው ማራናታ ኢየሱስ ጌታ ቶሎና የሚለውን ጌታ ዛሬም በአደባባይ እንሰብካለን። የኢየሱስን ስም የሚጠራ ምን ይላል? ኢየሱስ የሚለው ስም ብቻ። በስሙ ውስጥ ኃይል አለ። በስሙ ውስጥ እሳት አለ። በስሙ ውስጥ ፈውስ አለ። አንድ ነገር ልነግራችሁ ነው። ይሄ ሰውዬ ከመወለዱ ጀምሮ paralyze የሆነ፣ መንቀሳቀስ የማይችል፣ መሄድ የማይችል ሰው ነው። ሁለት አይነት መታወቂያ ያለው፣ አንደኛው በልመና ነው የሚታወቀው፣ ሁለተኛ ደግሞ ሽባ ነው ይላል። ሰዎች እየተሸከሙ እያመጡ በዛች ቤተ መቅደስ ደጃፍ ላይ ያስቀምጡታል። ስለዚህ ያለው የመጣ ሁሉ አንድ ነገር ነው የሚሰጠው። ምንድን ነው የፈለከው? ሳንቲም ነው? አዎ እንካ። አላውቅም፣ የሆነ አጥንት ነው ዛሬ የሚጠጋገነው። እግዚአብሔር አጥንትን ከአጥንት ጋር እንዳቀራረበ የእናንተ ነገር ከሰሜንና ከምዕራብ ይጠጋጋል እያለ ነው ጌታ። ኢየሱስ ክርስቶስ እነዚህ 12ቱ ለ3 ዓመት ተኩል ካስተማራቸው በኋላ እነዚህ ሰዎች አሁን ተምረናል፣ ዲፕሎማ አለን፣ አሁን ማስተርስ አለን፣ አጋንንት እናስወጣለን ማለት ሲጀምሩ no, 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 no፣ በመማር አጋንንት አይወጣም፣ በእውቀት አጋንንት አይወጣም። አሁን አንድ የጎደላችሁ ነገር አለ። ተምራችኋል? አዎ፣ በጣም ነው የተማራችሁት። በእውነት አዎ ተምራችኋል። ነገር ግን ኃይል አልተቀበላችሁም። ኃይል ልትቀበሉ ወደ ኢየሩሳሌም ትሄዳላችሁ አለ። ዛሬ እግዚአብሔር አምላክ ምስክር ነው። ለ10 ሰው ተነብያለሁ። 2018 ኃይል ታጥቀህ ትወጣለህ። አንድ ሰው ጮኾ አሜን ይበላ። አሁን የሚያስፈልገው ኃይል የታጠቀ ትውልድ ነው። ለምን መሰላችሁ? በዚህ ዘመን ካያችሁ ቤተ ክርስቲያን ተደፍራለች፣ የእግዚአብሔር ሰዎች ተደፍረዋል። ምንድን ነው ሲባል ኃይል ነው የጠፋው። ያ ኃይል ወደ ቤት ይመለሳል። የስሙ ኃይል ወደ ቤቱ ይመጣል። አጋንንት የሚወጣው በሙሴ አይደለም፣ በአብርሃምም አይደለም፣ በይስሐቅም አይወጣም፣ በኤልያስም ስም ብትሉ እሺ አይልም። የኢየሱስ ስም ሲጠራ ግን አንድ ሰው ጮሆ ኢየሱስ ይበላ። ስብከታችን ኢየሱስ ይሆናል። ዝማሪያችን ኢየሱስ ይሆናል። ጸሎታችን ኢየሱስ ይሆናል። ኃይላችን ኢየሱስ ይሆናል። አንድ ሰው ጮሆ ኢየሱስ ይበል። ይህን ስም የሚጠራ ትውልድ ነው የሚያስፈልገው። ይህን ስም የጠራ ትውልድ ይሻገራል። ይህን ስም የጠራ ትውልድ ያልፋል። ይህንን ስም የጠራ ትውልድ እግዚአብሔር ምድሩን ይሰጠዋል። እነ ሙሴ መጡ፣ አንድ ነገር አሳዩን። ያሳዩን ምንድን ነው ካላችሁት፣ ቀጥታ ኢየሱስን ያሳዩት። ምድረ በዳ ላይ እባብ ቀጠቅጦ ይገሉና ይሰቅሉታል። ከሰቀሉት በኋላ የተሰቀለውን እባብ ያየ ሁሉ ከየትኛውም አይነት ደዌ፣ በሽታ፣ ከየትኛውም እስራት ይፈታል። ለምን ሲባል የሚመጣው፣ ሊሰቀል ያለው፣ ሊሞት ያለው ኢየሱስ የሚባለውን ጌታ ነው ያሳዩት። አብርሃም ጋር ሂዱ። ልጁን ይዞ ወደ ሞሪያ ተራራ ይዞ ነው የወጣው። ምን ሊያደርገው? ሊሰዋው። እንዴ ቢላም ይዛል፣ እንጨትም ይዛል። በጉ የታለ ሲል የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል አለ። ያ የመስዋዕት በግ አብርሃም የሰበከልን ኢየሱስ ነው። የእግዚአብሔር በግ የተባለው ኢየሱስ ነው። ማቻታ አንድ ሰው ጮኸ አሜን ይበል። እንደሚታረድ በግ ያለው ኢሳይያስን መጣና እንደሚታረድ በግ በሸላቾች ፊት ዝም ያለው እሱ ማን ነው? እሱ ኢየሱስ። ኢየሱስ የሚለው ስም ሲኒ ሲወድቅብሽ አይደለም፣ የሆነ ጀበና ሲሰበር አይደለም። ኢየሱስ የሚለው ስም ከስሞች ሁሉ በላይ ስም ስለተሰጠው፣ ስለዚህ ሰዎቹ እንደ ቀድሞ በ9 ሰዓት ወደ ጸሎት ቦታ እየገቡ ናቸው። ሲገቡ ሁሉ ሰው ሰጥቶ ሰጥቶ አልፏል። እግዚአብሔር ደግሞ ያንተን ችግር፣ ያንተን ውድቀት፣ ያንተን ማጣት፣ ያንተን ምድረ በዳ አሳይቶ አሳይቶ ብዙዎችን ካሳየ በኋላ አንድ ቀን የሆነ ከፍታ ላይ ቆመ እንዲህ ታያቸዋለህ። Hello, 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 hello። ሰውየው ሽባ ነው። ለብዙ ዓመታት ተቀምጧል። ሳንቲም ሲሰጠው ነበረ። ከዛ በኋላ ህዝቡ ሰበሰበ፣ ወደ መቅደሱ ሰበሰበና ያቺ ለካ ቀን እነ ሐዋርያው ጴጥሮስና ዮሐንስ ኃይል ተቀብለው የመጀመሪያ አገልግሎታቸው ላይ የሚገለጡበት ቀን ነበረ። ለሆኑ ሰው ተነብያለሁ። በዚህ ወር 2018፣ ይሄ መስከረም ወር ሳያልቅ የሆኑ ሰዎች ገደብ አልፈው ይሄዳሉ። አየው በመንፈሴ፣ ገደብ አልፈው ይሄዳሉ። ገደቡን የሚሰብር ኃይል ትቀበላለህ ዛሬ። አንድ ሰው ጮኾ አሜን ይበል። ሰውየው ላይ ያለውን ገደብ የሚሰብር ቅባት መጣ። አንተ ሰውየው ላይ ያለውን ያንን ሽባነት የሚተረትር ኃይል መጣ። ሰውየው ላይ ያለውን ችግር የሚያስቆም ኃይል መጣ። አሁን የሚያስፈልገው ለቤተ ክርስቲያን፣ ለእኔ የሚያስፈልገው፣ ለነቢያት፣ ለአገልጋዮች የሚያስፈልገው የእግዚአብሔር ኃይል ነው። ኢየሱስ በዮርዳኖስ ተጠምቆ ልክ ሲነሳ የእግዚአብሔር መንፈስ በኃይል በእርግብ አምሳል ወረደበት ይላል። ካያችሁ ዳዊት ሳሙኤል ቅባት ሲያፈስበት የእግዚአብሔር መንፈስ በኃይል ወረደበት ይላል። ኃይል የሚባለው ነገር ያስፈልጋል ለሆነ ሰው። ዛሬ ለአንድ ሰው ተነብያለሁ። ይህንን ኃይል ትቀበላለህ። ገደቡ አያስቸግርህም። ችግሩ አያስቸግርህም። አሁን ያለህበትን ሁኔታ ሰብረህ ታልፋለህ። ይኸውልህ ምን ያክል የምትበላው ምግብ ጠዋት ቁርስ ስትበላ እስከ ምሳ እንኳን ምን ያክል ኃይል እንደሚሰጥህ፣ ምሳ ከበላ ደግሞ እስከ ራት ድረስ ምን ያክል ኃይል እንደሚሰጥህ፣ ራት በልተህ ደግሞ እስኪነጋ ድረስ ምን ያክል ኃይል እንደሚሰጥህ። የእግዚአብሔር ኃይል አረ ሙታንን ይቀሰቅሳል፣ አረ ሽባን ይተረትራል። ይሄንን ኃይል የታጠቁ ሰዎች ተገናኙት። ይሄ ዝም ብሎ church ደርሼ እመጣለሁ የሚል ሰው ሳይሆን ሁለቱ ሰዎች የወረደው መንፈስ በዓለ ሃምሳ የተባለው ቀን እነሱ ላይ በኃይል መጥቶ ተጽዕኖ ስላደረገ፣ የሰማይን መስኮት ስለተከፈተላቸው ወደ መቅደሱ በር ላይ ተገናኙት። ከዚህ ስትወጣ የሆነ የምተረትረው ሽባ አለ። አንተ ወደ መቃብር አትከተውም። ወደ መቃብርም የሄደውን ከመቃብር ታወጣለህ። አንድ ሰው ጮኾ አሜን ይበል። የኢየሱስ ኃይል ይሄንን ያደርጋል። እስኪ የስሙ ኃይል በላ። ድገምና የስሙ ኃይል። Receive this power. Receive right now. ተቀበል በዚህ ሰዓት። ይሄ ኃይል ያግኝህ። የምናገረው ቃል ተጽዕኖ የሚያደርግ ነው። የምናገረው ቃል ተወዳዳሪ የለውም። የምናገረው ቃል ከአብ ዘንድ የተሰጠ ነው። የምናገረው ቃል ራሱ ኢየሱስ ነው። አንድ ሰው ጮሆ ኃይል ይበል እስኪ።